እኔ በጣም ነው ያዘንኩትኝ። እውነት ለመናገር ያክል ብዙ ጊዜ ለፍቅር ዋጋ ስንከፍል መጨረሻችን አያምርም። ሩታም ለፍቅር ዋጋ ከፍላ ነበረ። ዛሬ ላይ እንደዚህ በዚህ መልኩ መጎዳቷ በጣም አሞኛል። ሩታ ግን በጣም ስህተት ሰርተሻል በራስሽ ላይ ማለት ነው። ምክንያቱም አንቺ ለፍቅር የከፈልሽ ዋጋ ሳያንስሽ ዛሬ በራስሽ ላይ ሞትን፣ ራስን ማጥፋት፣ የተለያዩ ነገሮችን መሞከር አልነበረብሽም። በእርግጥ የተፈጠረው ነገር ያማል፣ ይሰብራል፣ ብዙ ነገር እንድንወስን ያደርገናል። ፍቅርን ያየው የኖረበት በቃ ያፈቀረ ሰው ነው የሚያውቀው። አዎ፣ እና ዛሬ ላይ ፈራጁ በዛ። እውነት ለመናገር ያክል አንዳንድ ጊዜ የዋህነት ሲበዛብን፣ የዋህነት ስናበዛ ፈራጃችን ብዙ ነው የሚሆነው፣ ብዙ ማለት ነው። እና የሚዲያው ድምቀት እንዳልሆነች ያክል ዛሬ ላይ ፈራጁ በሩታ ላይ በዛ። በጣም ይደብራል። በዚህ ልክ ግን በጣም ማለት ነው። አይኖ ልትሰበሪ ልትጎጂ ትችያለሽ። ነገር ግን ሩታ እኔ ራስሽን ጠንካራ አድርገሽ ወደ ራስሽ መልሰሽ በቃ ጠንካራ ሆነሽ ማየት እንፈልጋለን። ዛሬ ላይ አንቺ ሆስፒታል እንድትገቢ ያደረገሽ ያመንሽው የኖርሽበት የኖርሽለት ብዙ ነገር የሆንሽለት ብዙ ነገር የተባልሽበት ትዳርሽ በዚህ ፍጥነት ያልጠበቅሽው ነገር መፈጠሩ ያማል። አይደለም ለአንቺ ለእኛ ለተመልካቾቹ ከብዶናል። ነገር ግን እናንተ ሁለታችሁ ደግሞ አታስመስሉ። እዚህ ውስጥ እንደዚህ አይነት ነገር ውስጥ እንድትገባ ይሄ ነገርም እንዲፈጠር ያደረጋችሁት እናንተ ናችሁ። ለምን ታስመስላላችሁ? አሁን ዛቻው ምኑ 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 ለምንድን ነው ዛቻው? የምንድን ነው ዛቻው? መጀመሪያ አንቺ ሜሪ ማለት ነው ቤት ሄዶ ዳኒ ከሞቀ ቤቷ እንድትወጣ እኔ ጋ ትምጣ ብለሽ ስትፈነጪ አብርሽ እንደማይጎዳት ጠንቅቀሽ ታውቂያለሽ። አብርሽ የዋህ ነው፣ ገባሽ? ምርጥ ሰው ነው፣ ምርጥ ባል ነው፣ ምርጥ ፍቅረኛ ነው ለሩታ ማለት ነው። አንቺ ግን ከሞቀ ቤቷ አውጥተሽ ስታንጦሎጥሉኝ ማለት ነው ዛሬ ልጁ ሌላ ነገር እንደሚያስብ አደረግሽ። የድሮ ፍቅረኛው እንደሚያስብ አደረግሽ። በመሀላቸው ክፍተት እንደሚፈጠር አደረግሽ። አሁን ደግሞ ታስመስያለሽ። እንዳይደብርሽም ስታስመስይ ደግሞ የምትዝችው አለቅም እናንተን ጥጌን እና አብርሽን አለቅም ምናምን ነገር ዛቸው ለምኑ ነው ዳኒ? አንተ አይደለ እንዲህ ከሞቀ ቤቷ ጎትታ ያወጣሃት? ለምንድን ዛቸው? ለምን አስፈለገ ዛቻ? መጀመሪያ ይሄ እንደሚፈጠር አላሰባችሁም ነበር እንዴ? አሁን ሩታን ጠቀማችኋት? ምንም የጠቀማችኋት ነገር የለም። አንቺ ደግሞ አትጩሂ፣ አትጩሂ፣ ተረጋግተሽ አውሪ፣ እናዳምጥሻለን። ምንም የሚያስጮህ ነገር የለም። ስህተትሽ እንዳይታወቅብሽ ነው የምትጮሂው። የሰራሽው ስህተት እንዳይታወቅብሽ። ምነው እኛ ደንቆሮ አደረግሽን እንዴ? ዛሬ የአንበሳ ጀግና ከሩታ ጎን ስለቆማችሁ ሩታን ስላጽናናችኋት ምናምን የምንል መሰላችሁ? እኛ አንልም መቼም ማለት ነው። ምክንያቱም የእነሱን ህይወት ብጥብጥብጥ ያደረጋችሁት እናንተ ስለሆናችሁ ይሄ እሷን ለመጥቀም አይደለም፣ ለተንኮል ይሄ ነገር እንደሚፈጠር ለማድረግ ነበረ ይህን ሁሉ ነገር ስጎትቱ የነበረው። እንኳን ደስ አላችሁ። በጣም እኮ ነው የምታሳፍሩት። በጣም ማለት ነው። ምን እየተደረገ እንደሆነ ራሱ አሁን ላይ ግራ የሚያጋባ ነገር ነው እየሰራችሁ ያላችሁት። ቆይ ምንድን ነው እያደረጋችሁት ያላችሁት? የህፃን ልጅ ጨዋታ። ለምንድነው በሰው ህይወት የምትቀልዱት እንደዚህ? ልጅቷ አታሳዝናችሁም? ለምን በህይወቷ ላይ ትቀልዳላችሁ? ለምን በህይወቷ ላይ ድራማ ትሰራላችሁ? ምንድነው የምትጠቀሙት? አሁን እሷ እንደዚህ ተሰበረች፣ አለቀሰች፣ እሺ የምትወደውን ሰው አጣች፣ እሺ እናንተ ምንድን ነው የምታገኙት ጥቅም? እኔ እኮ ግራ ያጋባኝ ያ ነው። ኧረ በስመ አብ! አሁን ይሄ ሁሉ ማስመሰል ምን ይሉታል እናንተ ማለት ነው። የማስመሰል ዘመድ፣ የማስመሰል ማዘን፣ ሁሉ ነገር የማስመሰል። ከልባችሁ ሰው ሆኑ። እውነት ከሰው ህይወትም ውጡ። ሩታ ግን አይዞሽ፣ ጠንካራ ሁኚ። ነገር ግን በራስሽ ላይ ምንም አይነት ውሳኔ አትወስኒ። አንቺ ጠንካራ ነሽ እናውቃለን። አሁንም ጠንካራ ሆነሽ ማየት ነው የምንፈልገው። ይኸውልሽ ህይወት ቢፈርስ ህይወት ይቀጥላል። ፍቅር እኛ ጠንካራ ከሆንን ማለት ነው እኛ ያጣነውን ፍቅር መመለስ እንችላለን ጠንካራ ከሆንን። ከተሰበርን ግን መቼም ልንጠገን አንችልም። ራሳችን ልንጠግነው የምንችለው እኛው ራሳችንን፣ ማንም ሊጠግን አይችልም የተሰበረ ልብ። እና ምንድን ነው ማሰብ ያለብሽ? የበለጠ ነገር ይገባኛል የሚለውን ስታስቢ ጠንካራ ትሆኛለሽ። እና ይህንን ነው እኔ ማለት የምፈልገው። እናንተ ደግሞ አታስመስሉ። እኔ አስመሳይ ሰው አልወድም በነገራችን እና አታስመስሉ። ከህይወታቸው ውጡ። ከቻላችሁ ከህይወታቸው ውጡላቸው።
አው የእናንተ ትልቁ በሽታ ለአብርሽና ለእነሱ ትልቅ በሽታ ለአብርሽ እና ለሩታ እናንተ ናችሁ። ስለዚህ ከህይወታቸው ውጡ። ምንም አትሰሩ፣ ምንም አትጠቅሙ። ሰውን ህይወት እንደዚህ አመሰነቃቀላችሁና እንዴ ምን እንደምታገኙ አላውቅም። በጣም ታናድዳላችሁ።